የአማራ ክልል መንግስት በቅማንት ህዝብ ላይ በተደራጀ መልኩ ዘመቻ መክፈቱ ተነገረ። በመንግስት ደረጃ የተከፈተው ዘመቻ ለማስፈጸም ባለፈው እሁድ አቶ አገኘሁ ተሻገር የመሩት ስብሰባ መካሄዱን የብሔሩ ተወላጆች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ተጨማሪ ያለን። የአማራ መንግስት በቅማንት ህዝብ ላይ በተደራጀ መልኩ ዘመቻ መክፈቱ ተነገረ። በመንግስት ደረጃ የተከፈተውን ዘመቻ ለማስፈጸም ባለፈው እሁድ የካቲት 20 ቀን 2014 ዓ.ም በጎንደር ከተማ በአቶ አገኘሁ ተሻገር የተመራ ስብሰባ መካሄዱን የብሔሩ ተወላጆች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በተካሄደው ስብሰባ ላይ የማዕከላዊ ጎንደር ዞን የጸጥታ አመራሮች፣ የላይ አርማጭሆ ወረዳና የጭልጋ ወረዳ ካድሬዎች የተሳተፉበት ሲሆን፣ በቅማንት ምድር ለአንዴና ለመጨረሻ ጊዜ በመዝመት የቅማንት ነጻነት ታጋዮችን፣ የአስተባባሪ ኮሚቴውን አባላትና አመራሮችን እንዲሁም የቅማንት ዴሞክራሲያዊ ፓርቲ አመራሮችና አባላትን መግደል አለብን በሚል ውሳኔ ላይ መድረሳቸውን የብሔሩ ተወላጆች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በውሳኔያቸው መሰረት የካቲት 23 ቀን 2014 ዓ.ም በሮቢት፣ በባህኖ፣ በጨንቆቃና በዳዛ አቅጣጫ በርከት ያለ ጦር ማዝመታቸውን የቅማንት ተወላጆች አስረድተዋል። ከጫንጮቃ በኩል የገባው ጦር በዲሽቃ ያገኘውን ሰው ሁሉ እየደበደበ የሚገል ሲሆን፣ ምድረ ባራ ቀበሌ ወንዝ ከብቶችን ውሃ ሲያጠጣ የነበረን ጎልማሳ በመግደል ከብት የሚጠብቅ ሕፃንን ማቁሰላቸውን ከአካባቢው የደረሰን መረጃ ያመለክታል። በሌላ በኩል ደግሞ በዳዛ በኩል የገባው የመንግስት ጦር ሁለት የገበሬ በሬዎችን አርዶ መብላቱን፣ ህዝቡም ወደ ቄው በዘለቀው ጦር በመሸበር መንደራቸውን ለቀው ወደ ጫካ በመሸሽ ላይ እንደሚገኙ ለመረዳት ተችሏል።